السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የያሱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንዴት ናችሁ? ልኝ ውድና ውድ ክቡራን የያሱ ተከታዮቼ ዛሬ እንግዲህ የሆነች ነገር ይዤላችሁ መጥቻለሁ ማለት ነው። እናንተም ተከታተሉ፣ ይጠቅማችኋል። የሚጠቅማችሁ ነገር ነው ማለት ነው። ቁጭ ብለን የምንናገረው ይዘን የምንመጣው ነገር ለእናንተ ይጠቅማል የምንለውን ነገር ነው ማለት ነው። ውድ ያሱ ቤተሰቦቼ ዛሬ እንግዲህ ዋና የመጣሁበት ርዕስ ምንድን ነው? ከስደት ወደ ሀገር ስትገቡ መጠቀም ያለባችሁ ታክሲዎች፣ ምክንያቱም ከረጅም ዓመት በኋላ ስለምትገቡ ምናልባት ከቤተሰብ ጋርም ልትሆኑ ትችላላችሁ፣ ብቻችሁንም ልትሆኑ ትችላላችሁ። ከቤተሰብ ጋር ሆናችሁ ከክፍለ ሀገር የመጡ ምናልባት ቤተሰብ ከሆኑ ይህን ነገር ላይረዱ ላያውቁት ይችላሉ። እዚህ ጋር የሚያዩት የዋጋውን ቅናሽ ነው ማለት ነው። እና አሉ ህጋዊ እንደዚህ እዛ ቦታ ላይ ያው እንደዚህ ትራንስፖርት አሉ ታክሲዎች ማለት ነው። ቢጫ ታክሲዎች፣ የኤርፖርት ታክሲዎች እነሱ አሉ። ያው ትነጋገራላችሁ። በተነጋገራችሁበት መሰረት እዛው ላይ ያሉ ህጋዊ ናቸው፣ መንግስት የሚያውቃቸው ማለት ነው። እና እነሱ በሚጠይቋችሁ ዋጋ ያው ተከራክራችሁ እናንተ በሚሆናችሁ ዋጋ መሄድ ነው ማለት ነው የሚያዋጣችሁ። እና እዛ ጋር ምንድነው የደረሰም የሆነ ያየነውም ነገር ስላለ ነው ማለት ነው። የሰማነውም ያየነውም ነገር አለ። እዛ ጋር እነሱ ቢጫ ታክሲዎቹን ሲከራከሩ በጎን መጥቶ እኔ እንዲህ እንዲህ ያለ ራይድ አለ ዘና ብለሽ በእንደዚህ ዋጋ ምናልባት ያ ሰው 1000 ከጠራላት በ500 ብር ነው እኛ የምንወስድሽ እንደዚህ እንደዚህ ብሎ አሳምኖ ይዟችሁ ይሄዳል ማለት ነው። እዚህ ጋር የሚታያችሁ የዋጋው በጣም ግማሽ በግማሽ እኩል መቀነሱ ነው የሚታያችሁ አይደለም። በእንደዚህ አይነት ነገሮች ወደ ሀገር የምትገቡ እህቶቼ እንዳትሸወዱ ማለት ነው። የዋጋውን ቅናሽ ሳይሆን ማየት ያለባችሁ ደህንነታችሁ ነው። እነዛ ሰዎች ወስደዋችሁ የት ነው የሚያደርጓችሁ? ወዴት ነው የሚወስዳችሁ? የዋጋው የ500 ብር ወይ 1000 ብር ልዩነት በየሆነ ነገር 200 300 ልዩነት ታይቷችሁ ግን የት ነው የሚወስድሽ? ይሄንንም ማሰብ አለባችሁ ማለት ነው። እና አንድ እህታችን ምን ሆነች መሰላችሁ? እዚህ አዲስ አበባ ውስጥ ነው፣ ምናልባት ዘመድ ጋር አርፋ ለመሄድ መሰለኝ አጋጣሚ እኔ ሰው ለመቀበል ሄጄ ማለት ነው። እና በጣም ይከራከራሉ በዋጋ ማለት ነው። እና 1000 ምናምን ብር ነው የጠራላት አዲስ አበባ ዳር አካባቢ ማለት ነው። ዘመድ ጋር አርፋ ከዛ ወደ ቤተሰብ ትሄዳለች ይመስለኛል። እንዲያውም አብዛኛው እንደዚህ ነው። አዲስ አበባ ዘመድ ካለ እረፍት አድርገው ነው ከዛ ከክፍለ ሀገር ሰው መጥቶ ነው ይዘዋቸው የሚሄዱት ወደ ቤተሰብ የሚቀላቀሉት ማለት ነው። እና ምን ሆነች፣ እዚሁ አዲስ አበባ አካባቢ ስለሆነ መጣች። በዋጋ እየተከራከሩ ይሄኛው ግማሽ በግማሽ ነው የጠራላት ማለት ነው። ረከስ ባለ ዋጋ የ1000 ምናምን ጠራላት። ህጋዊ የሚባሉ እንደዚህ ቢጫ ታክሲዎች ኤርፖርት ማለት ነው። ያኛው ደግሞ በግማሹ ቆርጦ ነው የጠራላት ማለት ነው። እና ደስ ብሏት የዋጋው መቀነሱን የታያት። ለምን ብዙዎቻቸው ደግሞ በዚህ የምትሸወዱ ረጅም ዓመት ከሀገር ወጥቶ ሰው የሆነ የ2-3 ዓመትም ልዩነት ባሉ ኢትዮጵያ በየሳምንቱ ነው ነገሮች የሚቀየሩት፣ የዋጋ ልዩነቶች የሚለያዩት። እና ያ ነው የሚታየሽ። ትልቅ ብር ሲጠራብሽ ትደነግጣላችሁ። ምክንያቱም አስቀምጣችሁ ትሄዳችሁት ሌላ ነው፣ የሆነ አዲስ እንትን ነው የሚሆንባችሁ ማለት ነው። በጣም over ሲጠራባችሁ ግን ወቅቱ ነው ጊዜው ነው እንደዛ የሚጠሩት። ዋናው ለእናንተ ከነቃሽ ከነ ህይወትሽ ስንት ዓመት እዛ ላባችሁን ጠብ አድርጋችሁ የሰራችሁት ማንም እዚህ ጋር ማንም እንትን እናንተንም ንብረታችሁንም ራሳችሁንም አታችሁ ባዶ ራቁት ተጥሎ ስንት ጫካ ላይ የሚያለቅሱ እንደዚህ የሚገኙ እህቶች አሉና ቢቻል ቤተሰብ ያለው ቤተሰብ እንዲቀበላችሁ ማድረግ። ግን ከቤተሰብ ጋር እንኳን መታችሁ ከክፍለ ሀገር እንኳን ቤተሰብ መጥቶ ርካሽ ዋጋ የሚጠራላችሁን ሳይሆን፣ ምክንያቱም ያም ሰው እንትን ነው እያልን ራድ ምናምንም አሉ፣ ግን አሉ እዛ ጋር ከኤርፖርት ጤነኛም ይኖራል ሌባም ይኖራል እዛ ቦታ ላይ ታውቃላችሁ። ስራ ነው ይሄ ማለት ነው። ለሌቦቹም ስራቸው ነው። እና ምን ልላችሁ ፈልጌ ነው ውድ እህቶቼ፣ ለእነሱም ስራቸው ነው ለሌቦቹም ማለት ነው። እና እናንተ ምንድነው አይታችሁ አረጋግጣችሁ ሰው የሚጠቀመውን አይታችሁ እንጂ ይሄ ክልፍ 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 ያለ ነገር እንዲህ ነን ይወስድሻለሁ በርካሽ እንደዚህ አትስማሙ። በዚህ መደራደር የለባችሁም ማለት ነው። ላባችሁ ነው የምታጡት፣ የለፋችሁበትን ነው የምታጡት። ላባችሁ ብቻ አይደለም፣ ስንት ዓመት የለፋሽበት አለ፣ ወርቅ፣ ብዙ ነገር እንደ አንድ ነገር ሲወሰድባችሁ ይቆጫል። እሱ ብቻ አይደለም ህይወት፣ ምን ማንነትሽንስ ብዙ ነገር አለ።
ስለዚህ በዚህ ውድ እህቶቼ የአሳሳቢ ጉዳይ ነው፣ ተጠንቀቁ ማለት ነው። የምትይዙትን ታክሲ ይወቁ። ቤተሰብም እንኳን ቢመጣ ዋጋ ርካሽ እዚህ ጋር የጠራልሽን ሳይሆን እዚህ ጋር ትክክለኛውን ነገር ነው ማረጋገጥ። ካላወቃችሁ እንኳን ቀረብ ብላችሁ security ዎች አሉ፣ እንደዚህ አስተባባሪዎች አሉ፣ እነሱን መጠየቅ። ትራንስፖርት የትኛውን ልጠቀም አባቴ እባክህ፣ እኔ እንዲህ እንዲህ ነው ገና ከሀገር መግባቴ ነው ያውቃሉ። እናንተ ያው የምትገቡ ልጆች ናችሁ። እኔ የትኛውን ልያዝ የትኛውን ልጠቀም፣ እንደው ሌላው ቢያወዛግባችሁ እንኳን ማለት ነው። ግን አሉ እዛ ጋር የኤርፖርት ታክሲዎች አሉ፣ ቢጫ ታክሲዎች፣ እነሱን መጠቀም ትችላላችሁ ማለት ነው እንጂ ብዙዎቹ የገንዘቡን ልዩነት በማየት እየተሸወዱ ስለሆነ ማለት ነው። እንዳልኳችሁ ነው። ሰው መጣልን ቤተሰብም ትንሽ ከተማ ነገሮችን እንትን የከተማውም ሰው በአሁኑ ሰዓት እንትን እያለ ነው፣ እነሱ ስራቸው ብዙ ስለሆነ ማለት ነው። እና መጠንቀቅና እንዳልኳችሁ ሰው እዛ አይታችሁ ሰው ጠይቃችሁ መጠቀም ነው ያለባችሁ ማለት ነው። ማማ በሩን ዝጊ፣ ዝጊ በር። እና ውድ እህቶቼ እንግዲህ ውድ ያሱ ተከታዮቼ ለሁላችሁም ማለት ነው። ማንኛውም ሊሆን ይችላል፣ ተመላላሽ ሊሆን ይችላል፣ ትራንስፖርት አይደለም ከውጭ የሚገቡ እህቶች ለሁላችንም ያሰጋል፣ ያሳስባል። እዚህ እንኳን አንድ ስልክ ለመውሰድ ምን ያህል ነገር እንደሚያደርጉ ታውቃላችሁ፣ ከተማ ውስጥ ማለት ነው። እና ከባድ ነው በአሁኑ ሰዓት አንዳንዴ ትንሽ ጥንቃቄ ይፈልጋል። አይደለም እናንተ ከውጭ የምትገቡ ሻንጣ ጎትተሽ ምናምን ለእነሱ chance ነው ለሌባው ማለት ነው። እና ውድ እህቶቼ ምን ልላችሁ ፈልጌ ነው፣ የዋጋ ረከስ ቅናሽ ብቻ ማየት ሳይሆን ትክክለኛው በስነ ስርዓት በሰላም ቤት የሚያስገባኝ የትኛው ትራንስፖርት ነው ብላችሁ ማረጋገጥ አለባችሁ ማለት ነው። ይችን ሳልነግራችሁ ማለፍ ስላልፈለግኩ ነው ውድ እህቶቼ ያየሁትን ማለት ነው። ግዴታ ለእናንተ ማድረስ ስላለብኝ ነው። ለእኔ okay ቅንነት ነው። እናንተም ደግሞ የሚጠቅም ነው። ጥሩ ጥሩ መረጃ የሚመጣበት ነው። በነገራችን ላይ share፣ subscribe አድርጉ፣ ቻናሉን አሳድጉት። እና ያው የተለያዩ ነገሮች እንደነገርኳችሁ ነው። በመሀል በመሀል prank ም የሆነ አስቂኝም መዝናኛም ወደፊት ይቀጥላል ይመጣል። እና ምክሩም አለ፣ ምክሩም አይረሳም። ለእናንተ ይጠቅማል የምለውን ነገር እናገራለሁ። ያየሁትን የምሰማቸውን ነገሮች እነግራችኋለሁ። እንዲሁም ወደ ሀገር የምትገቡ እዛውም ሆናችሁ ምን ማድረግ እንዳለባችሁ ማለት ነው። ማንም ሰው ከሀገሩ ሲወጣ ለዓላማ ነው የሚወጣው እና ምን ማድረግ አለበት፣ እንዴት መሆን አለበት፣ ኢትዮጵያ ያለው ነገር ምንድን ነው ያለውን ነገር ወደፊት እኔ እንግዲህ የምሰማቸውን የማያቸውን ነገር እንደዚህ ይዤላችሁ ብቅ እላለሁ ማለት ነው። ውድ እህቶቼ እናንተ ብቻ like አድርጉ፣ share አድርጉት ለሁሉም እህቶቻችን። ለቤት አዲስ የሆናችሁ sub አድርጉ ማለት ነው። ውድ እህቶቼ ይህን ነው እንግዲህ ቻናሉ እንዲያድግ ማለት ነው። ሌሎችም ያልደረሳችሁ ውድ እህቶች የተወዛገቡ እንዲደርሳቸው መረጃውን እንዲሰሙ ማለት ነው። እና እንግዲህ ለዛሬ ይችን ነገር ማለፍ ስላልፈለግኩ ነው። አጋጣሚ እንግዲህ አንድ እህቴ ልቀበል ሲሄድ ያየሁትን እና ያጋጠመኝን ነገር ነው የነገርኳችሁ ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። Bye.